ዝክረ እንስሳት። ደራሲ አህመድ በህጀት፣ ትርጉም አደም መሐመድ አባምቹ። ከቅዱስ ቁርአንና ከምርምር መጽሐፍት ተውጣቶ በሥነ ጽሑፍ መልክ የቀረበ። የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬት የሚጭር ቁራ አላከለት። ወይኔ የወንድሜን ሬሳ ለመሸሸግ እንደዚህ ቁራ ብጤ መሆን አቃተኝ አለ። ከጸጸተኞችም ሆነ። አልማኢዳ 31። የሁለቱ የአደም ልጆች ቁራ። እኛ ያየነውን ድርጊት ታይቶ ጸጉሩ ሳይሸብት የሚቀር ቢኖር ሌላ እጅግ የከበደ አስደንጋጭ ነገር ቢያይ ፍጹም ሽበት አይነካውም። በምድር ላይ ለተፈጸመው የመጀመሪያው የግድያ ወንጀል ብቸኛው የአይን ምስክር ነበርኩ። ለመጀመሪያ ጊዜ የሰው ልጅ ደም በከንቱ ሲፈስ አይቻለሁ። ኃያሉና ቅዱሱ ፈጣሪያችንም እንደሚያይ እንደሚሰማና እንደሚመለከትም አውቃለሁ። ዕለቱ ክፉኛ አስፈሪ ነበር። ከድርጊቱ በስተጀርባ ሰይጣን ነበር። የሰይጣን ሥራ ምን ያህል አስቀያሚ ነው! የአደም ልጆችስ ምን ያህል በሱ ይታለላሉ? የሰው ልጅ አላህን እየወደደ ኃጢአትን ይፈጽማል። ሰይጣንን እየጠላ ሳለ ግን ይከተለዋል። ይህ የሰው ልጅ የሚባለው ፍጡር ምን ያህል አስገራሚ ነው! የአላህስ ቸርነቱ ሩህሩህነቱ ምን ያህል የሰፋ ነው! የምናገረው በስሜት ስለሆነ ይቅርታ አድርጉልኝ። የሰው ልጅ ያሳለፈውን ክፉ ቀን ከቁራ ላባ የጠቆረ ነበር በማለት ያወሳዋል። እኔ በበኩሌ የቁራ ላባ ጥቁርነት የሰዎችን መንፈስ የሚያስጨንቅ መሆኑን ባውቅም ከሰው ልብ ጥቁረት ጋር ሲነጻጸር ከሱ የሚያንስ መሆኑን አምናለሁ። የሰው ልጅ በቁራ አረማመድ ያፌዛል። ቁራዎች በረበጥ ላይ እንደሚሄድ ሰው እየዘለሉ ይሄዳሉ። ይሁንና አካሄዳችን ምንም ይሁን ምን ግድ የለንም። ነገር ግን የሰው ልጅ በገዛ ወንድሙ ላይ የፈጸመውን የወንጀል ተግባር ካየን በኋላ ነበር አረማመዳችን እንዲህ ተቀይሮ የቀረው። የሰው ልጅ ከመፈጠሩ በፊት በጥቁር መልካችን ተውበን እንደ ነገስታት ተኮፍሰን የምንራመድ ነበርን። እየዘለሉ መራመድን የጀመርነው ወንድም ወንድሙን ሲገድል ካየን በኋላ በተፈጠረ ድንጋጤ ነው። ከዚያን ጊዜ ጀምሮ አረማመዳችን ተበላሸ። ይህንን ነውራችንንም ልጆቻችን ወረሱት። በቃ የሰው ልጅ የቁራ ድምፅ ከመጠን በላይ አስቀያሚ ነው ይላል። ከኛ ዘር አንዱ ዛፍ ላይ ወጥቶ ድምፁን ካሰማ ይህንን የሰማ የሰው ልጅ በሙሉ ሳያሟርት አያልፍም። ምናልባት የኛ ድምፅ ቅላጼ ከወፍ ዝማሬ ያነሰ ሊሆን ይችላል። ነገር ግን ከሟርት ጋር ምንም የሚያዛምደው ነገር የለም። ሟርት የሰው ልጅ ፈጠራ ስለሆነ የሚዛመደውም ከገዛ ራሱ ፈጠራ ጋር ብቻ ነው። አንዳንዴ የሰው ልጅ የሚሰራው ስራ በጣም አስገራሚ ነው። ቁራ ዛፍ ላይ ወጥቶ ድምፅ በማሰማቱ የሰው ልጅ የገዛ ተግባሩን ረስቶ ስለ ሟርት ማሰብ ምን ይሉታል? ነገሩ አዲስ አይደለም። ከጥንት ጀምሮ የሰው ልጅ ሲለው የነበረ ነው። ራሱን በማታለል ወይም ከሐቅ በመሸሽ እንደሱ የታወቀ ማንም ፍጡር የለም። ይቅርታ አድርጉልኝ፣ ያየሁትን ያየ አይፈርድብኝም። በቁራዎች ዓለም ዳኛ፣ በሰዎች ዓለም ደግሞ የአይን ምስክር ነበርኩ። እንደሚታወቀው ቁራዎች ፍትሐዊ ዳኝነት አላቸው። ይህ የፍርድ ስርዓት የሚካሄደው አንዱ ቁራ የሌሎችን ጎጆ ሲነጥቅ ወይም ለመንጠቅ ሲሞክር ወይም የትናንሽ ቁራዎችን ምግብ ሲቀማ ነው። ስለዚህ የወንጀል ተግባሮች እያንዳንዳቸው የተለያየ ፍርድ አላቸው። ለምሳሌ የጎጆ ንጥቂያ ወንጀል መፈጸሙ ከተረጋገጠበት የነጣቂውን ጎጆ እናፈርሳለን። ያፈረሰው ጎጆም ካለ መልሶ እንዲሰራ እናደርጋለን። የሌላ ቁራ ቤት የቀማውንም ቁራዎች ተሰብስበው በምንቃራቸው ወጋግተው ይገድሉታል። የትናንሽ ቁራዎችን ምግብ የነጠቀ ሲያጋጥም ደግሞ የነጣቂው ቁራ ላባ ከላዩ ላይ ሙልጭ ተደርጎ ይነጭበታል። አንዳንዴም ጥፋተኛውን ቁራ ከሌሎች በማግለል የግዞት ፍርድም ይወሰንበታል። የቁራዎች ችሎት ሁልጊዜ የሚካሄደው በተንጣለለ ሜዳ ላይ ነው። ችሎት ቦታ ቀድመው የደረሱ ቁራዎች ሌሎች እስኪመጡ ይጠብቃሉ። ይህም ሁኔታ ምልአተ ጉባኤ እስኪሟላ ድረስ ለብዙ ቀናትና ሌሊት ሊቆይ ይችላል። ማንም ፍጡር እነኚህ ደንቦችና ሕጎች የቁራዎች የፈጠራ ስራ አይደሉም። ለፍርድ ይመች ዘንድ ከተፈጥሯችን ጋር አላህ አቆራኛቸው። ከእነሱም ውጪ እንዳንሰራ አደረገን። ለእኛ ለራሳችን ሕግ አንደነግግም። እንደሚታወቀው ማንኛውም ፍጡር ወደሚወደው ነገር የሚያዘነብልና ጥቅም ወደሚያገኝበት የሚያደላ ነው። ነገር ግን የቁራ ዝርያዎች እነዚህን ሁሉ ይቋቋማሉ። ድህነት ቢጫናቸውም ለፈጣሪያቸው ሕግ እጅ ይሰጣሉ። የሕግ አተገባበር ከግል ፍላጎት ነፃ ሊሆን ይገባዋል። ነገር ግን ከመላእክቱ በስተቀር ከግል ፍላጎት ራሱን የሚያገል ፍጡር ማን አለ? የመላእክቶችን ስም ሳነሳ የመጀመሪያውን የፍጥረት ቀናት ያስታውሱኛል። በዚያን ጊዜ የሰው ልጅ ወደ ምድር ከመውረዱ በፊት በምድሩ ላይ ታላቅ ሰላም ሰፍኖበት ነበር። ባህርና ውቅያኖስ ድንግል ነበሩ። ገና አንድም መርከብ አልተንሳፈፈባቸውም። ነፋሱ ንጹሕ ነበር። ገና በማንም ሰው ጆሮ ሽው አላለም። የተፈጥሮ ልምላሜዎች በምድሩ ላይ ገና የሰው ልጅ እግር አልረገጣቸውም። ዓለም በሙሉ ንጹሕ ነበረች። በሐሰትና በመጥፎ ነገር አልተበከለችም ነበር። ሁሉም ነገር በእውነትና በትክክል ይንጸባረቃል። ተራራዎች በፀሐይ ጨረር በሚያብረቀርቅ የበረዶ ክምር የተሸፈኑ ናቸው። የባህሩ ሰማያዊ ጸዳል ለጋ እርጎ በሚመስለው አረፋ ስር ይርመሰመሳል። ማንኛቸውም ነገር ከመጠን በላይ ውብና ማራኪ ነበር። ይህ ሁሉ ሆኖ ግን ትዕይንቱን ሳያሟላ በመቅረቱ ጭር ያሰኘው አንድ ነገር ነበር። ይህም በዚያ ሁሉ የውበት ጸዳል መካከል የሰው ልጆች እጃቸውን ወደ ላይ ከፍ አድርገው በመጸለይ አላህን ሲለምኑና ሲማለዱ አይታይም። ሁኔታው ከባዶ ውበት ጀርባ ያለውን ትክክለኛ ጉድለት ያመለክታል። ሁኔታዎች አነስተኛ ውበትና ታላላቅ ትርጉም የሚኖራቸው ሰዎች እውቀትን ሲያገኙና ከስህተታቸው ታርመው በንስሐ ሲማጸኑ ነው። ይህ ምንጊዜም የእውቀት ባህሪ ነው። በመጀመሪያ ንጹሕነት ይጎድፋል፣ በኋላም እውቀት ትወለዳለች። የአላህ መልእክት በንጹሕነት ይደሰታሉ። የአላህ መላእክት በንጹሕነት ይደሰታሉ። የሰው ልጅ ንጹሕነት ግን በገነት ውስጥ ጎድፏል። ለታላቅ ዘላለማዊ ምስጢር ምድርን እንዲያቀና የሰው ልጅ ከገነት የመጣ መሆኑን እናውቅ ነበር። መጀመሪያ እንባ ነበር። የአደምና ሐዋ ልቅሶ በምድሩ ላይ ከመጠን በላይ የሚያሳዝን ትዕይንት ነበር። ከዓይኖቻቸው በሚወርደው የእንባ ጎርፍ ስህተትን፣ የስህተትን ምንነት፣ የኃጢአትን ትርጉምና የእውነተኛ ንስሐን ልክ አወቅን። አባባሉ ትክክለኛ ከሆነ አደም በንስሐ ዓለም ውስጥ ይኖር ነበር። አቤት አቤት! ሁለቱ ዓይኖቹ የአባትነትን ድንበር ተሻግረው ከትውልድ ወደ ትውልድ እየተላለፈ ለሚመጣው የሰው ዘር በሙሉ የማሰብና የመጨነቅ ርኅራሄ ይታይባቸው ነበር። ሐዋም በምድር ላይ ላሉት ሰዎች ሁሉ እናት ነበረች። የእናቶች ሁሉ እናት። ጌታችን ሆይ ነፍሳችንን በደልን፣ ካልማርከንና ካላዘንክልን በእርግጥ ከሳሪዎቹ መሆናችን ነው። ይህን ጸሎት ሁለቱ በአንድነት ይጸልዩት ነበር። ሐዋ የመጀመሪያ ሽሏን ወለደች። የአደም ዘሮች እንደኛ እንቁላል አይጥሉም፣ ይወልዳሉ እንጂ። ሐዋ በአንድ እርግዝና ወንድና ሴት ልጅ ትወልድ ነበር። በሚቀጥለው እርግዝናም እንደዚሁ ትወልድ ነበር። በመጀመሪያ እርግዝና የተወለደው ልጅ በሁለተኛው እርግዝና የተወለደችውን ሴት እንዲያገባ የተደነገገ ነበር። በመጀመሪያ ሐዋ ቃቤልንና እህቱን አቅሊማን ወለደች። ቀጥሎም ሀቢልንና እህቱን ሊዮሳንን ወለደች። ሁለቱ ወንድማማቾች በአንድነት አደጉ። ሀቢል እየሳቀ ከጋራው ላይ ወረደ። ፊቱ በ8ኛ ዓመት የሕፃንነት ዕድሜው ያብረቀርቃል። ከኋላው በኩል ቃቤል የዛፍ ቅርንጫፍ በእጁ ይዞ ወንድሙ ዘንድ ለመድረስ እየሮጠ ይከተለዋል። እንደ ወትሮ አብረው ይጫወታሉ። እኔ አላውቅ፣ ሁለቱ ወንድማማቾች አንዱ በማሳ ላይ እንደበቀለ አዝመራ ጥሩና ተስማሚ፣ ሌላው ደግሞ ጨካኝና እንደ ተራራ እሾህ አስቸጋሪ መስለው ሳይታዩኝ አይቀሩም። በጨዋታቸው ሁል ጊዜ ቃቢል የአዳኝ የአሳሽነት ሚና ይመርጣል። ሀቢል ደግሞ ታዳኝ መሆንን ይመርጥለታል። ጨዋታው ይደራና የቃቢል አይኖች በጥላቻ ስሜት ይቀላሉ። ከዚያም ሀቢልን ፈልጎ ሲያገኘው ይዞት መደብደብ ይቀጥላል። በመጀመሪያ እንዳገኘው ይስቅ ነበር። የሳቁ ልክ በተራራዎችና ደኖች መካከል እንደ ውሃ ፏፏቴ ያስተጋባል። ከዚያም የቃቢል ጭካኔ ያይላል። በአንድ እጁ ይዞት የነበረውን የዛፍ ዝንጣፊ በሁለት እጆቹ አጣምሮ ይዞ ሀቢልን ይደበድበዋል። የሀቢል ጨዋታ ወደ ህመም ስሜት ይለወጣል። በሳቅ የተጀመረው ጨዋታ ጩኸት በመሰለ ድምፅ ይደመደማል። ዕለቱ አላህ ከፈጠራቸው ዕለታት ሁሉ ይበልጥ የተዋበ ነበር። ፀሐይ ሙቀቷን ወደ አየር ታሰራጫለች። ከአድማሱ ላይ ለጥ ብለው የሚታዩ ዛፎች የፀሐይዋን ጨረር ያንጸባርቃሉ። ነፋሱ ከወንዞች ጥልቀትና አረንጓዴ ሽፋን ከተከናነቡት ድንግል ደኖች የመለኮታዊ አበባ መዓዛ እየተሸከመ ሽው ይል ነበር። ቃቢል ካልገደልኩህ እያለ በፉከራ ተመለሰ። ሀቢል ግን የቃቢል ቁጣ ሚስጥር አልገባውም። ዋናው ነገር አላህ ከአንዳቸው ቁርባን ተቀብለዋል፣ ከሌላኛው ግን አልተቀበለም። ሀቢል ለወንድሙ አላህ እርሱን ከሚፈሩት ነው የሚቀበለው አለው። ቃቢል ግን እያጉረመረመ ካልገደልኩህ ማለቱን ቀጠለ። ሀቢልም ጀርባውን እንደሰጠ ወደ ጎጆው ሲመለስ እንዲህ በማለት መልስ ሰጠው። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ወደ አንተ እጄን የምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና አለ። እኔ በኃጢአቴና በኃጢአትህ ልትመለስና ከእሳት ባልደረቦች ልትሆን እሻለሁ። ይህም የበደለኞች ቅጣት ነው አለ። ሀቢል ከባለቤቱ አቅሊማ ጋር ዞር አለ። ተጋብተውም ለብዙ ቀናት አብረው ቆዩ። የመጸነስ ምልክት በታየባት ጊዜ የቃቢል ልብ ለወንድሙ ግድያ ተዘጋጀ። በዚህ መሃል እኛም ስንፈልገው የነበረው ቀማኛ ቁራ ተይዞ ለፍርድ ቀረበ። ሀቢል በጣም አድካሚ ከሆነ የቀን ስራ በኋላ ለማረፍ መሬት ላይ ለጥ አለ። ገና አፈር ተንተርሶ አረፍ ከማለቱ እንቅልፍ ወሰደው። ጀንበሯም ወደ መጥለቂያዋ ዘነበለች። የወንጀለኛው ቁራ ፍርድ አሰጣጥ ሂደት ቀጠለ። ሰማይ ከጀንበር ግባት በኋላ ደም በመሰለ ቀለም ተሸፈነ። ቃቢል አንድ የሞተ አህያ አጽም አገኘ። ከዚያ ላይ አንዱን አጥንት አንስቶ በምድር ላይ የመጀመሪያ መሳሪያው አድርጎ ወንድሙን ለመግደል ደፈጣውን ቀጥሎ ሳለ ወንድሙን ተኝቶ አገኘው። ወደ እሱም ተራመደ። በሀቢል ንጹሕ ፊት ላይ አንድ እኔ ልረዳው የማልችለው ስሜት ተቀሰቀሰ። ሀቢልም ከእንቅልፉ ብንን በማለት አይኖቹን ከፈት አደረገ። ቃቢል ሁለት እጆቹን በፍጥነት ሰነዘረ። ከመቅጽበት ከሀቢል ፊት የተረጨው ደም የቃቢልን ደረት አለበሰው። ወንጀለኛው እጅ በመደጋገም የዚያን ደግ ሰው ፊት መቀጥቀጥ ቀጠለ። በአምስተኛው ምት የቃቢል እጅ በቦታው ከነበረው ጭቃ ጋር ተነካካ። የሀቤል እንቅስቃሴም አከተመ። ቃቢልም ወንድሙ መሞቱን አወቀ። እጆቹም ፈጣንና ጨካኝ የሆነ ምታቸውን አቆሙ። በተደናበረ ሁኔታ አስክሬኑ አጠገብ ቆሞ ቀረ። እኛም የወንጀለኛውን ቁራ ፍርድ ሰጥተን ስላልጨረስን ጉዳዩን ለሚቀጥለው ቀን አሳደርን። ለቁራው ጠባቂ አድርገን ተለያየን። ከስሩ ቃቢል የተቀመጠበት ዛፍ ላይ ቆሜ ጩኸቴን ለቀቅኩት። ቃቢል ወንድምህን ሀቢልን ምን አደረግከው? አልኩት። ቃቢል ራሱን ቀና በማድረግ አየኝ። ይንቀጠቀጥ ነበር። በሚቀጥለው ቀን የተከሳሹ ቁራ ጉዳይ እልባት ሳያገኝ ችሎቱ ለብዙ ሰዓት ቆየ። ይዋሽ ነበር፣ ወንጀሉንም ይክድ ነበር፣ ይሟገታል። የፍርድ ሂደቱ ግን በአንገቱ ላይ ገመድ ከማጥበቅ ወደ ኋላ አላለም ነበር። እኛ በችሎት ላይ የቆየነውን ያህል ቃቢል ቀኑን ሙሉ የወንድሙን ሬሳ በጀርባው ተሸክሞ ይንከራተት ነበር። ምን እንደሚያደርገው አያውቅም። መላ ጠፍቶታል። አሞራዎች ከላይ ያንዣብባሉ። የጫካ አውሬዎችንም ሽታው እየጋበዛቸው ነበር። ቃቢል አውሬዎች የወንድሙን አስክሬን እንዳይበሉበት በመፍራት አልጣለው። ምን እንደሚያደርገው ጨንቆታል። የቁራው ፍርድ አበቃ። በተከሰሰበት ወንጀል ጥፋተኛ መሆኑ ሙሉ በሙሉ ተረጋገጠ። ዳኞችም የሞት ፍርድ በየኑበት። የሞተውን ቁራ ተሸክሜ ራቅ ባለ ቦታ ለመቅበር በረራዬን ቀጠልኩ። በምንቃሪ አንጠልጥየው በመብረር ላይ እያለሁ አንድ የማላውቀው ኃይል ቃቢል ወዳለበት ቦታ ከነፈኝ። ቃቢልን ስለማልወደው በእሱ አጠገብ ለማለፍ እንኳ ፍላጎት አልነበረኝም። ነገር ግን ከፍላጎቴ ውጪ ክንፎቼ ወደሱ ይመሩኝ ነበር። አንድ የሆነ ታላቅ ትዕዛዝ መላ ስሜቴን በመቆጣጠር ክንፌን ይመራው ነበር። ከቅዱሳን መላእክቶች አንዱ አንተ ቁራ ሆይ፣ ስሙ የተባረከው ታላቁ አላህ የአደምን ልጅ እንዴት አድርጎ የወንድሙን ሬሳ እንደሚሸፍን እንድታሳየው ልኮብሃል በማለት አዘዘኝ። የተሸከምኩትን የቁራ ሬሳ እንዳንጠለጠልኩ በፍጥነት ከቃቢል ፊት ለፊት አረፍኩ። መሬቱን በምንቃሬ ጫር ጫር አደረግኩ። የሟቹን ቁራ ክንፎች አስተካክዬ ወደ አካሉ አስጠጋኋቸውና ሬሳውን አንስቼ መቃብሩ ውስጥ ከተትኩት። ሁለቴ ጩኸቴን አሰማሁኝና አፈሩን መለስኩት። ከዚያ በኋላ ወደ አደም ልጅ ተመለከትኩ። አመለካከቴም በፍትህ ገደል ነው፣ ለሬሳውም ተገቢውን ከበሬታ መስጠትን እናውቃለን፣ አንተማ የሚል ስሜት ነበረው። ከዚያም ትቼው ወደ ምዕራብ አቅጣጫ በረርኩ። ከርቀት ቃቢል እንዲህ በማለት ሲጮህ ሰማሁ። ወይኔ የወንድሜን ሬሳ ለመሸሸግ እንደዚህ ቁራ ብጤ መሆን አቃተኝ። እኔ እንደመሰለኝ ጩኸቱ ከጸጸት ብዛት የተነሳ ሳይሆን አይቀርም። ነገር ግን የጸጸቱ ምንጭ ምን እንደሆነ አላውቅም። ምናልባት ይህን ሁሉ ሰዓት ሬሳውን መሸሸግ ባለማወቁ ስለተንከራተተ ይሆን ወይስ ወንድሙን በከንቱ ስለገደለው አላውቅም። እኔ በትክክል ለማወቅ የፈለግኩት ስለ ሀቢል ሚስት ሁኔታ ነበር። ለመውለድ መቃረቧን ሳውቅ የሰላም ስሜት አጥለቀለቀኝ። ስለ ሰው ልጅም ዘር ርካሽነት ለማብሰር ፈለገው። ከደጉ ፈሪሃ አላህ ካደረበት ሰው ሲወለድና ሲዋለድ የሚመጣ መሆኑን አረጋገጥኩ። የገዳዩ ቃቢል ዘሮችም ምድርን እንደሚሞሉ አውቃለሁ። ምናልባት የአባቱ አሳዛኝ ሁኔታ ከትውልድ ጋር ይደጋገም ይሆናል። ይህንን በሙሉ አውቃለሁ። ነገር ግን ከዚህ ሁሉ ጀርባ ያለውን ምስጢር አላውቅም። የእኔ ሥራ ይህንን ምስጢር ማወቅ አይደለም። ይሁን እንጂ ለሰው ልጅ ለቅጽበተ ዓይን ያህል ምስክርና አስተማሪው ነበርኩ እና የእኔ ተልእኮ ማወቅ አይደለም። ምናልባት የሰው ልጅ ራሱ ምስጢሩን ያውቅ ይሆናል።